አጭር ጸሎት እናድርግና የእግዚአብሔርን ቃል ባጭሩ እንካፈል። እግዚአብሔር አባት ሆይ እናመሰግናሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ዛሬም ደግሞ ስለሰጠህን ስለዚህ ጊዜ ስምህ ይባረክ። ስለነበረን መልካም የበረከት ጊዜዎች ሁሉ ተባረክ። በሁሉ አግባብ በሁሉ አቅጣጫ ስለሰጠህን መልካም ነገር ተመስገን። በኢየሱስ ስም አሜን። ዛሬ የሰኔ የእግዚአብሔር ቃል ጰራቅሊጦስ የሚል ነው። ክብር ለኢየሱስ ይሁን። ብዙ ነገር አልናገርም ዛሬ። በፊታችን ባሉት ሰኔ እሁዶች በሰፊው በምንነጋገርበት ሐሳብ አንድ ብቻ መሰረት ለመጣል ነው። ሁላችሁም እንደምታውቁት የወሩን ትንቢታዊ አቅጣጫ ጳጉሜ ላይ ነው። የዓመቱን በፍጥነት የሚለውን እንደዚህ ከእግዚአብሔር ዘንድ ስንቀበል የወሩንም እንደዚሁ እንናገራለንና ይሄ የጰራቅሊጦስ የሚለውን የሰኔን ወር ሐሳብ በጌታ መንፈስና ከጌታ ቃል ስንቀበል ሁለት ግጭቶች ነበሩ እና በሁለቱ ግጭቶች መካከል የተወለደ የእግዚአብሔር ትንቢታዊ አቅጣጫ ነው ጰራቅሊጦስ። ምን ማለት እንደሆነ አብራራላችኋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 ምን አለ? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። አጽናኝ ማለት ይላል ፉትኖቱ ላይ መጽሐፍ ቅዱሳችሁ ስር ብትመለከቱ አጽናኝ ማለት በግሪክ ቋንቋ ጰራቅሊጦስ ማለት ነው ይላል። እግዚአብሔር ይመስገን። ከአንድ ሐሳብ ልነሳ፣ በዚሁ ሐሳብ ነገሬን አጠናቅቃለሁ። በሰማይ ዘንድ በምድር መካከል አንድ ታላቅ ቅሬታ አለ። Great disappointment፣ ታላቅ ቅሬታ። በተለይ እግዚአብሔር መንፈስ ቅዱስ ቅር የተሰኘበት አንድ ነገር እንዳለ እናስተውላለን። አንዳንድ ጊዜ እችንም ሞከር አድርጌያታለሁ ከተለያዩ ሰዎች ጋር ስለ ጰራቅሊጦስ ምንነት፣ ጰራቅሊጦስ ስለሚለው ቃልም ይዘትም ብዙ ጊዜ ትንሽ ከረም ያሉ ቅዱሳን ካልሆኑ፣ መጽሐፍ ቅዱስንም በቅጡና በሰፊው የሚያነቡ ካልሆኑ ብዙም አንረዳውም። ስለ መንፈስ ቅዱስ እናውቃለን። ጰራቅሊጦስ ስለሚለው የመንፈስ ቅዱስ መገለጫ የጌታ ኢየሱስ ክርስቶስ ስያሜ ብዙ መረዳት የለንም። ይሄ ታላቅ ቅሬታ ፈጥሯል። ለምን እንደሆነ እነግራችኋለሁ። ቅድም እንዳልኳችሁ ጳጉሜ ላይ ስጸልይ ሰኔ በቤተ ክርስቲያን ካላንደር ለፈረንጆቹ በ May ላይ ነው ያለው። አሁን የጴንጤቆስጤ ቀን ነው የመንፈስ ቅዱስ ቀን የሚባለው። አሁን ደግሞ እኛ ሰኔ 16 ነው መሰለኝ በቤተ ክርስቲያን በ Coptic Church የሚውለው። እና በውስጤ ሁለት ሀሳቦች መጡ። ጴንጤቆስጤ እንበለው ወይስ ጰራቅሊጦስ? መንፈስ ቅዱስ በውስጤ ጰራቅሊጦስ መባል እንዳለበት ሲያሳስበኝ እና ጴንጤቆስጤ እንበለው ዛሬ አሁን ሰኔ ጴንጤቆስጤ ሊባል ይችላል። በወር ውስጥ ካለው በዓል ተነስተን ጰራቅሊጦስ እንዲባል እግዚአብሔር መንፈስ ሲያሳስበኝ ለካ በቤተ ክርስቲያን ሂደት በቅዱሳንም ሕይወት ሩጫ ውስጥ የቀንና የቀኑ ጌታ ግጭት ወይም ደግሞ ውጥረት በዘመናችን እንደነበረ አስተዋልኩኝ። ስለ መንፈስ ቅዱስ አሁን ብናገር ለብዙዎቻችን ጎላ ብሎ የሚወጣልን ጥቅስ ሙልአቱንና ሚዛኑን ባልጠበቀ ሁኔታም ስለ መንፈስ ቅዱስ የተረዳንበት ጥቅስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። ሚዛኑንና ሙልአቱን ያልጠበቀ የመንፈስ ቅዱስ መረዳት ጥቅሳችን ነው። Which caused the great disappointment with God፣ ከእግዚአብሔር ዘንድ ታላቅ ቅሬታ የፈጠረ። መንፈስ ቅዱስ ብል ሐዋርያት ሥራ ምዕራፍ 1 ቁጥር 8 እና ሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ነው ትዝ የሚለን። የመንፈስ ቅዱስ ማንነት፣ ግብር፣ ሁሉን ነገር የተረዳነው ከኃይሉ ስጦታ ነው። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። ሐዋርያት ሥራ ምዕራፍ 2ም የጴንጤቆስጤ ቀን በሆነ ጊዜ ሁሉም በአንድ ልብ ተሰብስበው ሲጸልዩ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው በነበሩበትም ቤት መንፈስ ቅዱስ ሞላባቸው፣ በሁሉም ላይ ተቀመጠባቸው። ከዛ በኋላ ኃይል እንደተቀበሉ የክርስቶስ ምስክሮች እንደሆኑ እናያለን። ጴንጤቆስጤ የመንፈስ ቅዱስ ለክርስቶስ ኢየሱስ ምስክሮች እንድንሆን ኃይልን የሰጠበት ቀን ነው። ኃይልን ለመስጠት ብቻ ሳይሆን ግን የመጣበትም ቀን ነው በሙላት። በብሉይ ኪዳን በዚያ ዘመን ጌታም ሲገለጥ አይታችሁ እንደሆነ ሁልጊዜ ከጌታ እንቅስቃሴ ጋር ግጭት የነበረው ከፈሪሳውያን ጋር ሰንበትን አፈረስክ፣ ሰንበትን አፈረስክ። የሰንበቱ ጌታ እያለ ስለ ቀኑ ነበር ክርክሩ። አሁንም ወገኖቼ ጴንጤቆስጤ ቀን ነው። ጰራቅሊጦስ ግን ጴንጤቆስጤን ልዩ ያደረገው ጌታ ነው። ጰራቅሊጦስ ሲል ኢየሱስ ምን ብሎ ነው? እኔም አብን አምናለሁ ለዘላለም ከናንተ ጋር እንዲኖር፣ ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ አሎስ ፔራክሊቶስ፣ ሌላ another of the same kind እንደኔ የሆነ ግን ሌላ የሥላሴ አካል መንፈስ ቅዱስ ይመጣል። Not for the reason of giving you power፣ ኃይል ብቻ ሊሰጣችሁ፣ ትጥቅ ብቻ ሊሆናችሁ፣ ለግብርና ለስራ ብቻ ሳይሆን ከእናንተ ጋር እንዲኖር። The Holy Spirit has come for fellowship, not just for function. መንፈስ ቅዱስ የመጣው ለስራ ጉዳይ ሳይሆን ለህብረት ነው፣ ከእናንተ ጋር ለዘላለም እንዲኖር። ጰራቅሊጦስ፣ ጰራቅሊጦስ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ፣ እስቲ በመጣ ጊዜ በሉ፣ በመጣ ጊዜ፣ በመጣ ጊዜ ኃይልን ትቀበላላችሁ። የመምጣቱ effect ኦች ናቸው። የሆነው ግን ምን መሰላችሁ? ኃይሉን ተቀበልንና የመጣው ጋር ህብረት ሳናደርግ፣ ህብረት ላናደርግ በተቀበልነው ኃይል በአንድም በሌላም በጎም አሉታዊም አዎንታዊም በሚመስል ሁኔታ ኃይሉን ይዘን ሮጥን። መንፈስ ቅዱስ የመጣው ኃይል ይዞ እንጂ ኃይል ለመስጠት ብቻ አልነበርም። ዋናው ኢየሱስም የተናገረው ጰራቅሊጦስ፣ ፓራ ማለት በግሪኩ አጠገብ ያለ፣ beside you, alongside you ማለት ነው። ክሊቶስ ማለት አማካሪ፣ ማላጅ፣ ጠበቃ፣ አጽናኝ፣ አስተማሪ ማለት ነው። ከጎናችሁ የሆነ። ወገኖቼ፣ መንፈስ ቅዱስ የመጣው ለህብረት ነው። ለህብረት ነው። ጰራቅሊጦስ ራሱን መንፈስ ቅዱስን የሥላሴውን ሶስተኛ አካል celebrate የሚያደርግ፣ ከመንፈስ ቅዱስ ጋር ያለን መስተጋብር ከስብዕናው ጋር እንዲሆን የመጀመሪያው የኢየሱስ ማስተዋወቅ ይሄ መሆኑ ለዚህ ነው። ሃሌሉያ። ዛሬ ግን ትልቁ ቅሬታ ምን፣ አንድ ሁለት ጊዜ ገጥሞኛል። ቤት ቁጭ ብዬ አንድ ሰው መጣና፣ ሁለት ጊዜ ነው ሐሳቡም የመጣልኝ ያን ነገር ስሰማ። ለዛሬ ትምህርት ምሳሌ ላደርገው አላሰብኩም ነበር። ምንድን ነው የሆነው? አንድ ቤታችን አትክልት የሚሰራ ሰው አለና አትክልት ሲመጣ ልጆቹ እናታቸውን ማለት እማማ አትክልተኛው መጥቷል አሏት። ሌላ ቀን ደግሞ አንድ ግንበኛ ነበርና ግንበኛው መጥቷል አሏት። ያ አትክልተኛ የተባለው ሰው ስም ቢኖረው ስብዕና ቢኖረውም እኛ ቤት የሚታወቀው ግን በግብሩ ነው፣ በስራው ነው። እኔ ቁጭ ይሄ ሰውዬ እኮ ከበደ መጣ፣ አየለ መጣ ሊባል ይችል ነበረ። ነገር ግን we don't care about that። የምንፈልገው አትክልታችን እንዲኮተኮት ነው። ይኮተኩታል፣ ይሄዳል። አሁንም መንፈስ ቅዱስን ከግብሩ አንጻር ብቻ አይተን አትክልተኛው መጣ፣ ግንበኛው መጣ አይነት የምናውቀው ከተግባሩ አንጻር ብቻ ነው። ስለዚህ ከስራ ውጭ አናውቀውም፣ ከስራም በኋላ አንፈልገው። በዚህ ወር ግን የእግዚአብሔር ቃል የክርስቶስም የመጀመሪያው የመንፈስ ቅዱስን ማስተዋወቅ ያደረገበት፣ "I will send you somebody to live beside you forever." ህብረት ሊያረግ፣ ህብረት ሊያረግ፣ ህብረት ሊያረግ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስም ሐዋርያው ጳውሎስ ሲናገር እንዲህ ነው ያለው፣ ትዝ ይላችሁ እንደሆነ። ሃሌሉያ። የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ህብረት ከእናንተ ጋር ይሁን። The grace of Christ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ fellowship፣ ኃይሉን ልክ በቃ እንደ ግንበኛው መጣ ሆነ እኮ፣ አትክልተኛው መጣ፣ የሆነ የሚሰራልን ነገር አለ፣ የሚሰራልን ነገር አለ። መንፈስ ቅዱስ ግን የመጣው እኛንም አስታጥቆ ለማሰራት ብቻ ወይም በዋነኛነት ለሱም ሳይሆን ኢየሱስ እንዳስተዋወቀን ከሐዋርያ 1:8 በፊት፣ ከሐዋርያት ሥራ 2 በፊት መንፈስ ቅዱስ ይመጣል ሲለን አጽናኝ ነው ምልክላችሁ፣ ፓራክሊቶስን ነው ምልክላችሁ፣ somebody that stands beside you፣ ህብረት የሚያደርግ፣ በህብረት ከእናንተ ጋር የሚጣበቅ። ሃሌሉያ! ኢየሱስ ክርስቶስ ያድናል። በዚህ ወር ከመንፈስ ቅዱስ ጋር ያለንን ጣፋጭ ህብረት፣ sweet fellowship with the Holy Spirit። ዛሬ ያው ልጆቼ ስላሉ ይህን ምሳሌ ለመናገር ባልገደድም እገደዳለሁ። ግን አንዳንድ ጊዜ ከውጭ ስመጣ አንዳንድ ጥሩ ዕቃ ይዤላቸው ስመጣ እቃዋ ላይ ነው አይናቸው። መንፈስ ቅዱስ በመጣ ጊዜ፣ አባታችሁ በመጣ ጊዜ ኃይልን ትቀበላላችሁ። የሚቀበሉት ኃይል አለ። ኃይሏን ለቀም አድርገው አንዳንዴ በቅጡም ሰላም ሳይሉኝ ወይም ደግሞ ልጫወት ስፈልግ እንትን ሳይሉኝ ሲቀሩ የሚሰማኝ ነገር ነበር። እና the great disappointment፣ ታላቁ ቅሬታ ይሄ ነው። መንፈስ ቅዱስ ከኛ ጋር ህብረት ይፈልጋል። And there is much to gain። ብዙ ነገር አለው ከመንፈስ ቅዱስ ጋር ህብረት በማድረግ የምናተርፈው ነገር። ሃሌሉያ። ለህብረት የመጣውን መንፈስ ቅዱስን ለህብረት we don't even welcome him። እኔ ያን ሰውዬ ሰላም አላልኩትም። ያው ገንዘብ ሰጥተነዋል፣ ምናምን አድርገናል። ማን እንደሆነ ስሙ አላቅም። ምን እንደሚወድ አላቅም። ምን እንደሚጠላ አላቅም። ስራ ነው ያገናኘን። ስራም በቃ ምንም ካላስደሰተንም በስራው የምናደርገው እናደርጋለን። እና እነዚያ ሁለት ነገሮች አሁንም ለካ አትክልተኛው መጣ አይነት ሆኗል። በዚህ ወር ግን እግዚአብሔር ከመንፈስ ቅዱስ ጋር ያለንን ጣፋጭ ህብረት ያድስልናል። ጣፋጭ ህብረት ያድስልናል። መንፈስ ቅዱስ ለህብረት ነው የመጣው። ሁለተኛ ቆሮንቶስ 13:14 የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ህብረት ከእናንተ ጋር ይሁን። አሜን አሜን ነው። ኢየሱስ ያድናል። ዛሬ ብዙ አልበል፣ እንዲሁ በገረፍ ገረፍ ማለት አልፈልግም። ሰዓት ደረሰ ቆየ ብዬ መናገር አልፈልግም። ምክንያቱም ይሄን ታላቅ ቅሬታ ከእግዚአብሔር ልብ እናስወግዳለን። እውነቴን ነው የምላችሁ። ቅድም እንዳልኳችሁ ነው። Pentecost or ጰራቅሊጦስ፣ ጴንጤቆስጤ ወይስ ጰራቅሊጦስ? ጰራቅሊጦስ። ጰራቅሊጦስ ካለ መንፈስ ቅዱስ በመጣ ጊዜ፣ በመጣ ጊዜ ተዉት ይዞት የመጣውን፣ ተዉት ይዞት የመጣውን ነገር በመጣ ጊዜ if we welcome him well፣ በደንብ fellowship ብናረግ ይዞት የመጣውን ነገር አለገደብ በህይወታችን ያፈሰዋል። ከመንፈስ ቅዱስ ጋር ህብረት ባለመፍጠራችን፣ ጠንካራ፣ ጤናማ፣ ጣፋጭ ህብረት ባለመፍጠራችን ያጎደልነው ብዙ ነገር አለ። እሱን ጌታ ይመልስልናል። ይሄ ወር ስለ ጴንጤቆስጤ ሳይሆን ስለ ጰራቅሊጦስ ነው የምናወራው።
ስለ ሰንበት ሳይሆን ስለ ሰንበቱ ጌታ ነው የምናወራው። ኢየሱስ ያድናል። እንቁም በእግሮቻችን። ሃሌሉያ። እውነቴን ነው። አጭር አደርጋለሁ ስላችሁ የሰባኪ አጭሩ አይደለም፣ ይሄ እውነተኛ አጭሩ። የሚቀጥለው እሁድ ጊዜያችንን ወስደን በሰፊው እናወራለን። ዛሬ ግን ይሄንን ታላቅ ቅሬታ ሃሌሉያ። እግዚአብሔር ታማኝ ነው። ባለፉት ሳምንታት ስነጋገር እንደነበረው የቃል ኪዳን አምላክ ነው። አትክልተኛው በዋጋ ስለተዋዋለ፣ ቀጠሮ ስለተሰጠው ይመጣል። እኛ ሰላም አልነው፣ ስሙን ጠራን አልጠራን፣ ና ሻይ ጠጣ፣ ግባ ውሃ ጠጣ አልነው አላልነው፣ ስራውን ሰርቶ ይሄዳል። የሚያገኛትን ነገር አግኝቶ፣ ያው ከቢዝነስ ኮንትራታችን የተነሳ ማለት ነው። እግዚአብሔርም ከቃል ኪዳኑ የተነሳ፣ መንፈስ ቅዱስም ከቃል ኪዳኑ የተነሳ ይመጣል። እንደ አትክልተኛው አሰርተን ስንልከው ፈቀቅ ብሎ ይቆማል። እሱ ታማኝ ስለሆነ። ስላልተቀበላችሁኝ፣ ህብረት ስላላረጋችሁ አልሰራላችሁም አይለንም። በህብረት ውስጥ ግን የሚገኘውን ነገር ብዙ እናጎድላለን። ኢየሱስ ያድናል። ኢየሱስ እንደዛ ነው ያለው። ስለዚህ ዛሬ እጆች ከፍ ይበሉና ይችን ጥያቄ በውስጣችን እየጠየቅን እንሰንብት። ከመንፈስ ቅዱስ ጋር ያለን ግንኙነት ከስራው ወይስ ከስብዕናው? ከሀልዎቱ ወይስ ከኃይሉ? እጆች ከፍ ይበሉ። ከስራው ወይስ ከስብዕናው? ከኃይሉ ወይስ ከሀልዎቱ? ሃሌሉያ ኢየሱስ። በዚህ ወር በጴንጤቆስጤና በጰራቅሊጦስ መካከል ያለው መሳሳብ ሚዛን ያገኛል። በዚያ ዘመን የሰንበቱ ጌታ እያለ ስለ ሰንበት የሰንበቱን ጌታ ይገፉት ነበር። We have made the Holy Spirit a means of performance. የግብር መሳሪያ አደረግነው። የህብረት ጓደኛ ሆኖ ሳለ ብዙ አጎደልን እኮ ወገኖች። እሱ አብሮት እንደሌለ፣ መንፈስ ቅዱስ በውስጡ በዙሪያውም በውስጡም እንደሌለ ያክል፣ አጽናኝ የሌለው ያክል፣ አድቮኬት የሌለው ያክል ባዶ ሆነናል። It's just when we seek experience and function፣ ተግባርና ልምምድ ስንፈልግ ነው ትዝ የሚለን። ኢየሱስ ግን አመጣጡን ያስተዋወቀው ኃይል እልክላችኋለሁ አይደለም ያለው፣ የኃይል አምላክ ጰራቅሊጦስ፣ ጰራቅሊጦስ ከፍ አድርጎ ጌታ መንፈስ ቅዱስ ከፍ አድርጉና በንስሐ መንፈስ እጆቻችሁን ከፍ አድርጉ።
አንድ የሆነ ጉዳይ ከኔ ጋር እስክትፈጽም ድረስ፣ አይደለም ለጊዜው ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤ በላዬ ከጎኔ ከደጄ። አንድ የሆነ ጉዳይ
የጉዳይ አምላክ አይደለም መንፈስ ቅዱስ፣ ወዳጅ ነው፣ ጓደኛ ነው።
አይደለም
ሰው በማይረዳው የልባችን ጉዳይ ሊረዳ፣ ሰው የማይመክረንን ሊመክረን፣ ሰው የማያስተምረንን ሊያስተምረን፣ ዓለም የማትሰጠውን ሰላም ሊሰጠን፣
በውስጤ በላዬ
ወዳጅ፣ ወገን፣ አጽናኝ፣ ማላጅ፣ መምህር፣ አማካሪ፣
አንድ የሆነ ጉዳይ ከኔ ጋር እስክትፈጽም
ጓደኛ፣ አፍቃሪ ሆኖ
አይደለም ወደ አብ
የሰማይን environment በህይወት በቤታችን ሊያነፍስ፣
ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤ በላዬ ከጎኔ ከደጄ።
መንፈስ ቅዱስ።
መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ ጉልበት ኃይሌ።
መንፈስ ቅዱስ።
መንፈስ ቅዱስ መጽናኛዬ።
መንፈስ ቅዱስ በመጣ ጊዜ what did he do? መቀበል ብቻ፣ መቀበል ብቻ። ማስተናገድስ የመጣውን እንግዳ?
ነደጀኔ።
መንፈስ ቅዱስ በመጣ ጊዜ
አለኝታዬ።
ትዝ ይላችኋል። ለምጻሙ ፈሪሳዊ ስምዖን ቤት ጌታ ኢየሱስ እራት ተጋብዞ ገባ። ቁጭ ብለው እየበሉ ኃጢአተኛይቱ ሴት መጣችና የአልባጥሮስ ሽቶዋን አፍስሳ በእንባዋ እግሩን እያበሰች፣ ሽቶውን በእግሩ በላዩ ላይ እያፈሰሰች፣ በእንባዋ እያፈሰሰች፣ በፀጉሯ እግሩን እያበሰች fellowship ስታረግ ፈሪሳዊ ዞር አለና እንደ ማማት ሲሞክረው ኢየሱስ ዞር አለ። እንዲህ አለው፣ እኔ አለው ወደዚህ ቤት ስመጣ አለው ገና በር ጋ ስገባ አንተ እኮ ጉንጬን አልሳምከኝም አለው። ለካ ይጠብቅ ነበር መሳም። እሷ ግን እግሬን ከመሳም አላቋረጠችም። አንተ የእግር ውሃ አላቀረብክልኝም። He expected that ማለት ነው። ቸር ስለሆነ ነው እንጂ እኮ ራቱን እኮ እንዲህ አድርጎ ለሚቀበለኝ አልገባም ብሎ መሄድ ይችላል። ግን እሱ ታማኝ ስለሆነ፣ ትሁት ስለሆነ፣ ደግ ስለሆነ አለፈው እንጂ expect ያደርግ ነበር። እሷ ግን በእንባዋ በሽቶዋ አንተ ጉንጬን አልሳምከኝም፣ እሷ እግሬን ሳመች። አንተ ውሃ አላቀረብክልኝም፣ እሷ በእንባዋ በሽቶዋ። The Holy Spirit has come for fellowship. የሆነ ተግባር እንድታሰሩት፣ አገልግሎታችሁን እንዲያሟሙቅ፣ ችግራችሁን እንዲፈታ ኃይል እልክላችኋል። አጽናኝ፣ another of the same kind፣ እንደኔ ከእናንተ ጋር የሚወጣ፣ የሚወርድ፣ የሚገባ፣ የሚያስተምር፣ የሚያጽናና፣ የሚያቆም፣ የሚያበረታ፣ የእናንተን መከራ የሚለማ፣ አብሯችሁ የሚሆን። እጆች ከፍ ይበሉ። ዛሬ በጌታ በኢየሱስ ስም እኛ እየሞቀን፣ እኛ ደስ እያለን ግን there is a great disappointment፣ ታላቅ ቅሬታ አለ አየሩ ላይ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። እጆች ከፍ ይበል። በጌታ በኢየሱስ ስም መንፈስ ቅዱስ ይቅር በለን። እንደ ቤተ ክርስቲያን we have made you a means, not a friend። ወዳጅ ሳይሆን መሳሪያ ስላረግንህ ይቅር በለን። ከፍ አድርጉ እጆቻችሁ። ሳናስተናግድህ የእጅህን ተቀብለን ስለሮጥን ይቅር በለን። ከስራህ ይልቅ ስብዕናህን እንድናስቀድም፣ ከኃይልህ ይልቅ ሀልኦትህን እንድናከብር መንፈስ ቅዱስ እርዳን።
አሜን።
ከፍ አድርጉ። ሻካያ ኢሌብሩዱስ ኪቫቡስ ታማያ ኢሌብሩናስ ቲያኮባ። ከፍ አድርጉ። መንፈስ ቅዱስ በዚህ አለ። ስለዚህ ነው ወገኖቼ፣ ቺን ብቻ ልናገር። ፓስተር ወደዚህ እየመጣ የጌታ እራት እንቀበላለን። ዮሐንስ ይሄው ጸሐፊ እንዲህ አለ። ስለገባው ነው ስለ ህብረት የተናገረው፣ ስለ ጰራቅሊጦስ፣ not ስለ ጴንጤኮስቴ፣ ስለ ጰራቅሊጦስ፣ ስለ መንፈስ ቅዱስ who is a person፣ ስብዕና ያለው እንግዳችን፣ የክብር እንግዳችን፣ ጓደኛችን፣ ወዳጃችን። ከእናንተ ጋር ለዘለዓለም እንዲኖር for the abiding presence ልኬዋለሁ። ጰራቅሊጦስ፣ someone that stands beside you, lives beside you፣ ከጎናችሁ የሚኖር። እጆች ከፍ ይበሉ። ኢየሱስ ያድናል።
በለን፣ ይቅር በለን፣ ይቅር በለን። እንዲህ አለ ዮሐንስ፣ ከእርሱ ጋር ኅብረት አለን ብንል በብርሃንም ባንመላለስ እንዋሻለን። ከእርሱ ጋር ኅብረት ያለው በብርሃን ይመላለሳል፣ የኢየሱስ ክርስቶስም ደም ከኃጢአት ሁሉ ያነጻዋል ይላል። The fellowship with the Holy Spirit፣ ከመንፈስ ቅዱስ ጋር፣ ከእሱ ጋር ኅብረት አለን ብንል አለ፣ ከእሱ ጋር ኅብረት አለኝ የሚል በብርሃን፣ that's why የብርሃን ሕይወት የጠፋው፣ የብርሃን ምልልስ የጠፋው። There is a lot of darkness በሕይወታችን፣ በቤተ ክርስቲያን። ኅብረቱ ግን ወደ ብርሃን ያወጣናል፣ በብርሃን ያመላልሰናል። ብርሃኑ እንዲያሸማቅቀን አይፈልግም። በብርሃን ብንመላለስ ይላል። እሱ በብርሃን እንዳለ በብርሃን ብንመላለስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እሺ በብርሃን አመላልሰኝ ካልከው እስከ ቆሻሻ አይወጣም። አጋላጭ አይደለም፣ ለዋጭ ነው ኢየሱስ። መንፈስ ቅዱስ ለዋጭ ነው፣ አጋላጭ አይደለም። ስለዚህ በደሙ አጥቦ ነው ወደ ብርሃን የሚያወጣ። He's a comforter, not a confronter። አጽናኝ ነው። ወገኖቼ፣ ዘመናችንን የሚለውጥ፣ በሁሉ ሁኔታ ውስጥ በሰላም፣ በደስታ፣ በእውነት፣ በፍቅር የሚያኖረን ጣፋጭ የመንፈስ ቅዱስ ኅብረት በዚህ ወር ጌታ ያለምደናል። ይታደሳል ዘመናችን። እንጸልይ። ከመንፈስ ቅዱስ ጋር ያለን መስተጋብር ከስራው ወይስ ከስብዕናው? ከሃልዎቱ ወይስ ከኃይሉ? አትክልተኛው መጣ ነው የምንለው ወይስ ስብዕናውን ተረድተን ሃልዎቱን አክብረን ባህሪውን አጣጥመን? ጰራቅሊጦስ። ኢየሱስ እንደ ሥራ መሳሪያ አላስተዋወቀውም። አብሮ ልክ እሱን ተክቶ በሱ ባህሪ፣ በሱ አጀንዳ፣ በሱ ዓላማ አብሮ የሚኖር፣ someone that stands and lives beside you። ኢየሱስ ባስተዋወቀው እናውቀው ዘንድ እንጀምራለን። ጰራቅሊጦስ፣ ጰራቅሊጦስ። የጴንጤቆስጤ ክብር ምክንያት ጰራቅሊጦስ። የቀኑ ክብር ምክንያት ጰራቅሊጦስ። ሰንበቱን አክብረን የሰንበቱን ጌታ የገፋንበት ዘመን ከፊታችን ይራቅ።